ጤና ይስጥልን። ከላይፍ ሚዲያ የዕለቱን መረጃዎች ቀጥሎ እናስደምጣችኋለን። ላይፍ ሚዲያን subscribe፣ share እና like በማድረግ አብራችሁን እንድትቆዩ እንጋብዛለን። መነሻቸውን ከአዲስ አበባ ያደረጉ አራት የፍጥነት መንገዶች ሊገነቡ ነው። የሴቶችን መቀመጫ መጠን ከፍ ለማድረግ በሚል እየተሰጠ ያለው የመርፌ ሕክምና እያስከተለ ያለው የጤና ቀውስ፣ በኮሪደር ልማቱ ቢዝነሳቸው ለተቃወሰ ጠቃሚ ምክር፣ ደቡብ አፍሪካ በአሜሪካ ጥርስ ውስጥ ገባች።
ቢዝነሳችሁ በኮሪደር ልማት ለተቃወሰባችሁ እነሆ ምክር ተብላችኋል። የተለያዩ የቢዝነስና የፋይናንስ ስልጠናዎችን በግል እያዘጋጁ በመስጠት የሚታወቁት የንግድ አማካሪና ባለሙያው አቶ አብዱልቃድር ኑረዲን ትናንት በማህበራዊ ገጻቸው የሚከተለውን ጠቃሚ ምክር ለግሰዋል። ምክሩ በተለይም በኮሪደር ልማት ምክንያት ንግዳቸው የተቀዛቀዘባቸውን ወይም የተቃወሰባቸውን የሚመለከት ነው። አንደኛ፣ ካሳ የምታገኙ ከሆነ ሞክሩ። ግን እኛ ሀገር የሰነድ አደረጃጀታችን ለካሳ ስለማይመች ጊዜና ገንዘብ ባትፈጁ ይመከራል። የሚያሰጥም ከሆነ እንደ አንድ ጉዳይ ያዙት እንጂ ሕይወታችሁ እዚያ ላይ አይንጠልጠል። ባይሆን ጉዳያችሁን ተደራጅታችሁ ለጠበቃ ስጡት። ሁለተኛ፣ financial recovery ላይ አተኩሩ። ማቋቋሚያ ድርጅት፣ NGO፣ የወረዳዎች የሥራ ፈጠራ ተቋማትን ቅረቡ። ቀላል ብድር ፈልጉ። ቀደም ሲል ተበድራችሁ ከሆነ ከአበዳሪዎቻችሁ ጋር ተደራደሩ። ሰርታችሁ እንድትከፍሏቸው እንዲያግዟችሁ አድርጉ እንጂ በፍጹም እንዳትርቋቸው። ስልክ ዘግቶ መጥፋት ለተጨማሪ ድብርት ይዳርጋል። ቀድሞ ስራውን ስለምታውቁት በአጋር የሚያሰሯችሁ ድርጅቶች አፈላልጉ። የ3 ዓመት ውል ግቡ። ከባንክ የተበደራችሁም ከባንኮቹ ጋር የብድር reschedule እና አማራጮችን ተነጋገሩ። የባንኮችን የሐራጅ ማስፈራሪያ አትፍሩት። አንድ ባንክ maximum ሐራጅ የብድሩ 5% ብቻ ነው። ለራሳቸው ሲሉ ይተባበሯችኋል። ሶስተኛ፣ ድጋሚ ስራችሁን ጀምሩ። ተመሳሳይ መረበሽ የማይገጥመው ሰፈር ወይም ከተማ በመቀየር ያንኑ ስራ ጀምሩት። ከመጀመራችሁ በፊት ቢያንስ ሶስት ቦታ ሂዱ። የመሬት ማኔጅመንት፣ ፕላን ኮሚሽንና የኮሪደር ልማት ጽሕፈት ቤት ጠይቁ። ቀድሞ የምትሰሩት ስራ ለምትሄዱበት ሰፈር የማይገጥም ከሆነ rebrand አድርጉት፣ ስሙን ቀይሩት ለማለት ነው። ለሰፈሩ የሚመች ሀሳብ ለማፍለቅ መንደሩን በመኪና ዙሩት። Customer base ቀይሩ። ወትሮ በጨረታ ወይም walking customers እየሸጣችሁ ይሆናል። አሁን ጨረታውም ኦንላይን ሆኗል። የ social media የሽያጭ አማራጮች ጥሩ ናቸው። የጎንዮሽ የተለያየ ቢዝነስ አማትሩ። ልጆች ካሏችሁ social media ላይ የሚያጠፉትን ጊዜ ቀንሰው ወይም ትተው እንዲያግዟችሁ አድርጉ። በቴክኖሎጂም የተሻሉ ሊሆኑ ስለሚችሉ ንግዳችሁን በማስተዋወቅና በማሻሻጥ ይርዷችሁ። ዕድሜያችሁ ገና ከሆነና አቅሙ ካላችሁ ለተወሰነ ጊዜ ከሀገር ወጣ ብላችሁ ብትመለሱ መልካም ነው። አራተኛ፣ ሳይኮሎጂያዊ ዝግጅት አድርጉ። በቅርብ ዓመታት ውስጥ ሕይወቱን ያጣ በሚሊዮን የሚቆጠር ዜጋ አለን። እናንተ ግን በሕይወት አላችሁ። ብዙ የምትናገሩት ታሪክ አላችሁ። ብትጽፉት፣ ብትገጥሙት፣ ብትዘፍኑት፣ ብትስሉት የሚደንቅ ዘመን አልፏል። ተስፋ አትቁረጡ፣ አመስግኑ። በዚህ ወቅት አጠገባችሁ የነበረ ጓደኛችሁን እንዳትጥሉት፣ ተያያዙ። መከራ በዘነበ ማግስት ያለ ጥርጥር ጸደይ ይመጣል። ይህ የዓለም ተፈጥሯዊ አካሄድ ነው። በተቻለ መጠን ከሱስ ተላቀቁ። At least ቀንሱ። ጮማ ሲቆርጥ የነበረ ሆድ እንጀራ በጨው እምቢ አይልም። ሱስ ግን በተቸገረ ወቅት ይብስ ያስቸግራል። ይህ ምናልባትም ከሱስ መላቀቂያ ምቹ ወቅት ሊሆን ይችላል። የሃይማኖት አባቶች ጋር መሄድ ባይመቻችሁ እንኳን መንፈሳዊ መጽሐፍት በቀላሉ ታገኛላችሁ። ትጉና ጸልዩ፣ ዱዓ አድርጉ።
የመቀመጫን መጠን ከፍ ማድረግ በተለያዩ የዓለም ክፍሎች ሴቶች ውበትን የመጠበቅ አንዱ ስልታቸው ካደረጉት ከራርመዋል። በታዋቂና ባለጸጋ እንደዚሁም ተጽዕኖ ፈጣሪ ሴቶች ብቻ እናየው የነበረው ይህ ሕክምና በተለያዩ ደረጃዎች በሁሉም አይነት ኑሮ ውስጥ ባለች ሴትም እየተተገበረ ነው። ቢቢሲ ይዞት የወጣው አንድ ክስተት ግን ብዙ ሴቶች ይህን ውሳኔ ከመወሰናቸው በፊት ጊዜ ወስደው ነገሮችን ሊያጤኑ እንደሚገባ የሚያሳይ ነው። ምክንያቱም ሲያጌጡ ይመላለጡ በሚል ብቻ የሚያልፍ አደጋ ሳይሆን ሲያጌጡ ይሙቱ ወደሚለው ሀሳብ ያጋደሉ ሪፖርቶች እየወጡ በት ስላሉ። እንግሊዛዊቷ የሁለት ልጆች እናት የሆነችው ጆዋን መቀመጫዋን የሚያሳድገውን መርፌ ከተወጋች በኋላ ከባድ ሕመም እንዳጋጠማት ትናገራለች። ይህን ሕክምና ለሰራላት ሰው ደጋግማ ደውላ የሆነውን ብትነግረውም አንቲባዮቲክ ውሰጂበት የሚል ምላሽ ይሰጣት ነበር። በሰውነቷ ውስጥ የተፈጠረው ኢንፌክሽን ተስፋፍቶ አደገኛና ውስብስብ ሆነ። ሪኪ ሶውየር በተለያዩ ማህበራዊ ትስስር ገጾቹ ራሱን የውበት አማካሪ በማለትና የታዋቂ ሰዎች ዶክተር እንደሆነ በማስተዋወቅ የኮስሞቲክስ ህገወጥና አደገኛ መድኃኒቶች ለደንበኞቹ የሚሰጥ ሰው መሆኑን ቢቢሲ በምርመራ የጋዜጠኝነት ሂደት እንደደረሰበት አጋልጧል። የጤና ውስብስብ ችግር ያጋጠማቸው እንደነ ጆዋን አይነት ሴቶች ስለደረሰባቸው የጤና እክል ሲነግሩትም block እንደሚያደርጋቸው መስክረዋል። ከስቃዩ ሞት ይሻለን ነበር በማለት አደገኛውን መርፌ የተወጉት ሴቶች የደረሰባቸውን ህመም ደረጃ ያስረዳሉ። የብራዚል ባለስልጣናት ከፍተኛ ገንዘብ እያስከፈለ በፍቃዴ ነው ሕክምናውን ያደረግኩት የሚል ውልም እያስፈረመ ለሴቶች ስቃይና ሞት ምክንያት የሆነውን ይህ ሰው በአካባቢያቸው ስራውን እንዳይሰራ አግደውታል። Brazilian butt lift BBL የተባለውን የሴቶች መቀመጫ መጠንን የሚያሳድግ መድኃኒት በመርፌ መልክ በመስጠት የሚታወቀው ይህ ግለሰብ ራሱን በብሪታንያ ድንቁ የ BBL ሐኪም በማለት እየጠራ ብዙ ሴቶችን ሰለባ ያደረገ ነው።
ደቡብ አፍሪካ በአሜሪካው ፕሬዝዳንት ክፉኛ ተጠመደች። የደቡብ አፍሪካው ፕሬዝዳንት ሲሪል ራማፎሳ በመሬት ሕግ ምክንያት ከአዲሱ የአሜሪካ አስተዳደር ጋር የገቡትን ውጥረት ለማርገብ ኤለን መስክን አነጋግረዋል። የፕሬዝዳንት ዶናልድ ትራምፕ የቅርብ አማካሪ የሆነው ቢሊዮነሩ ኤለን መስክ ደቡብ አፍሪካ ነው የተወለደው። ባለፈው እሁድ ትራምፕ ትሩዝ ሶሻል ሚዲያ በተባለው ማህበራዊ ድር ሁኔታው ተመርምሮ እስኪጣራ ድረስ ለደቡብ አፍሪካ የምንሰጣቸውን ድጋፎች ሙሉ በሙሉ እናቆማለን የሚል መልእክት አስተላልፈዋል። ቀጥለው ደግሞ በአንድ ጋዜጣዊ መግለጫ የደቡብ አፍሪካ መንግስት እጅግ አስከፊ ድርጊት እየፈጸመ ነው ሲሉ ወቅሰዋል። የደቡብ አፍሪካው ፕሬዝዳንት ለትራምፕ በሰጡት ምላሽ መንግስታቸው ምንም አይነት መሬት እንዳልነጠቀ ተናግረው ነበር። ኤለን መስክም ተደምሮ ኤክስ በተባለው ማህበራዊ ሚዲያው በግልጽ ዘረኛ የሆነ የመሬት ሕግ ሲል ራማፎሳን ወቅሷል። የራማፎሳ ቢሮ ባወጣው መግለጫ ፕሬዝደንቱ ለኤለን መስክ ስልክ መደወላቸውን አስታውቆ ደቡብ አፍሪካ በሕገ መንግስት የጸና የሕግ የበላይነት፣ ፍትህና እኩልነት ያላት ሀገር ናት ማለታቸውን ገልጿል። ባለፈው ወር ፕሬዝደንት ሲሪል ራማፎሳ ሕግ እንዲሆን ያወጁት ረቂቅ በአንዳንድ ሁኔታዎች መሬት ያለምንም የካሳ ክፍያ ሊወሰድ ይችላል ይላል። ደቡብ አፍሪካ ውስጥ የመሬት ባለቤትነት ጉዳይ ለረጅም ዓመታት እጅግ አከራካሪ ሆኖ የቆየ ጉዳይ ሲሆን ምንም እንኳ ዘረኛ የሆነው የአፓርታይድ ዘመን ካበቃ 30 ዓመታት ቢቆጠሩም አብዛኛው የግል መሬት የተያዘው በነጮች ነው። የደቡብ አፍሪካ አዲሱ የመሬት ሕግ መንግስት ምንም ካሳ ሳይከፍል መሬት የሚወስደው ፍትሐዊና የሕዝብን ፍላጎት ባሟላ መልኩ ነው ይላል።
ከአዲስ አበባ የሚነሱ አራት የፍጥነት መንገዶች ሊገነቡ ነው። ግንባታውን ለማካሄድ በቅድሚያ ጥናት እየተደረገ እንዳለ የኢትዮጵያ መንገዶች አስተዳደር አስታውቋል። ኢንጂነር ፍሬው በቀለ በአስተዳደሩ የምህንድስና ግዢ ዳይሬክተር ሲሆኑ አራቱ ሊገነቡ የታሰቡት የፍጥነት መንገዶች ከአዲስ አበባ ደሴ፣ ከአዲስ አበባ ጅማ፣ ከአዲስ አበባ ደብረ ማርቆስና ከአዲስ አበባ ነቀምቴ ናቸው ሲሉ ያስረዳሉ። ሁሉም መንገዶች ከአዲስ አበባ የሚነሱና ተራራማ ቦታን የሚያልፉ፣ ደረጃቸው ከፍ ያለ ትልልቅ የቆረጣ ስራን የሚጠይቁ፣ በዚህም ምክንያት የግንባታ ወጪያቸው ከፍተኛ እንደሆነ ይጠበቃል ነው ያሉት። ስለሆነም መንግስት ብቻውን መሸፈን ስለማይችል በግል አጋርነት ትብብር ሊገነቡ የታቀዱ ናቸው። ጥናቱ ወደ ትግበራ ሲገባ እያንዳንዳቸው በአማካይ ከ300 ኪሎ ሜትር በላይ እርዝመት ስላላቸው በአንድ ጊዜ ሳይሆን በደረጃ በየተወሰነ ኪሎ ሜትር ምዕራፍ ተከፋፍለው ግንባታቸው የሚጀምር እንደሆነም ታውቋል። እንደ ጅማሮም ከአዲስ አበባ ጅማና ከአዲስ አበባ ደብረ ማርቆስ ፕሮጀክቶቹ ለገንዘብ ሚኒስቴር የመንግስት የግል አጋርነት ቦርድ ቀርበዋል። የተቀሩት ሌሎቹም በቅርቡ ይቀርባሉ ተብሏል። ከላይፍ ሚዲያ ለዕለቱ የያዝናቸው መረጃዎች እነዚህ ነበሩ። አስተያየቶቻችሁን በ comment ስር አስፍሩልን። ላይፍ ሚዲያን subscribe እያደረጋችሁ ለሌሎችም እያጋራችሁ ከኛ ጋር እንድትዘልቁ እንጠይቃለን። ባላችሁበት ሁሉ መልካሙን እንመኛለን።